ሄርሜላ፣ እኔ የምፈልገው የምወድሽን ያህል እንድትወጂኝ ነው። የኔ ቆንጆ፣ ያላንቺ ፈጽሞ መኖር አልቻልኩም። ካየሁሽ ጊዜ ጀምሮ ሕይወቴ በሙላ አንቺ ሆነሻል። እባክሽን እሺ በይኝ። ልቤን እንደሰጠሁሽ ልብሽን ስጪኝ።
ይህ ደብዳቤ እኮ ምንም ማለት አይደለም።
ነው እንጂ እኛ እኮ ልጃችንን በትምህርቷና በሰላማዊ ሁኔታዋ ላይ ችግር የሚፈጥር ማንኛቸውም ነገር በሕግ እንዲገታላት እንፈልጋለን።
ብቻ ዋናው ጉዳይ በደብዳቤ የተጀመረ ነገር ልጄ ላይ ነገ ሌላ ጣጣ እንዳያመጣባት።
ታዲያ አሁን በምን መልኩ ነው ልትረዱ የምትችሉት?
አሁን እንዲህ ነው ማለት አልችልም። እናንተም ነገሩን ለጊዜው ቀለል አድርጋችሁ ተመልከቱት። ስራዬን በሚገባ የማቅ ሰው ነኝ።
ነጥቡ እንኳን እሱ አይደለም።
ምን አሉ?
አይ ምንም። እባክህን ወሰን የለ ምን አለ ብንሄድ፣ ህመም ይነሳብሃል። እባክህን ሂድ።
እኔማ አልተወውም። አለቃህ ጋር ነው የሚሄደው። እሱ ያሻውን ያርገኝ።
እስኪ አንድ መታወቂያ።
አሁንስ ለ library ብዬ ከ4 ኪሎ ድረስ ማመላለስ የሚሰለች ነው የሚያመላለስሽ።
ምነው እስከ ዛሬ complain አላረግሽም? 4 ኪሎ Mister Perfect ተገኘ እንዴ?
እኔ Mister Perfect ይሄ
ተይ እባክሽ፣ እዛ chemistry class ውስጥ ያለው ልጅ ላይ ስታፈጭ አላየሁሽ? አንቺ ልጅ።
አንቺን ያማሩሽ ልጆች በሙሉ እኔን ያማሩኝ ይመስልሻል አይደል?
እውነቱን ንገሪኝ፣ አያምሩም? I knew it።
ሰዓት ይዛችኋል?
11 ሰዓት።
ኧረ ሄርሚ፣ ሰዓቱ እንዴት ይሮጣል!
እንሄዳለን። እማዬ፣ እማዬ፣ ቀን መርማሪ ምን አለ?
ምን እሱ እኛ ያቀረብነው ማስረጃ እኮ በቂ አይደለም አለ።
እኛ ራሳችን ይዘንለት እንድንሄድ ነው የሚፈልገው።
የከፋ ቀን አይምጣ እንጂ ግድ የለም።
ቲቲ ከካምፓስ ስንት ሰዓት ነው የምትመጣው?
12:30 ትመጣለች።
ሄርሚ ብይ እንጂ።
እየበላሁ ነው።
እንዴ ነው ወይንስ በልተሽ ነው የመጣሽው?
እየበላሁ እኮ ነው።
ኧረ ብይ።
በቃ።
ቀን ወንድማችሁ ደውሎ እኮ ነበር።
እመጣለሁ አለ።
እሱ ምን ይመጣል? እዛው ካምፕ አይደል ያለው? በደንብ ብይ፣ ልጨምርልሽ። ቆይ።
በቃኝ ማየ፣ በቃኝ።
ቆይ ብይ።
ማወቅ ያለብሽ ነገር ቢኖር አንቺ ባለሽበት ቦታ ሁሉ እኔም እንዳለሁ ነው። 12 ሰዓት ከ30 ላይ ስልኬን ጠብቂ።
ኤርሚ ምን ነው ፈዘሽ? ሰሞኑን exam ምናምን ስላለ ለዛ ነው። ምረዳሽ ነገር አለ? አይ የለም። Thank you ቤትዬ። Hello hello፣ ምን? Hello እንዴ!
ይቅርታ፣ ፈቃደኛ ከሆንሽ አንድ ጊዜ ላናግርሽ እችላለሁ?
እሺ፣ ምን ልርዳ?
ለአንድ ጉዳይ ነው የፈለግኩሽ ሄርሜላ።
ስሜ እንዴት አወቀው?
ስምሽን በካሳሁን በኩል ነው ያወቅኩት። የመጣሁትም ለሱ ጉዳይ ነው።
አልገባኝም።
አየሽ፣ አንዳንድ ጊዜ በፍቅር ዓለም ውስጥ የተዋጠ ሰው የራሱን ጉዳይ ለመግለጽ ድፍረት ያጣል።
እና ስለዚህ?
እናማ ጓደኛዬ ካሳሁን በጣም ይወድሻል። ለአንቺ ያለው ፍቅርን ፈሪ አድርጎታል። ስለዚህ አንቺ ጋር የመቅረብ ወኔያቱ እየተሰቃየ ነው።
ስለምንድን ነው የምታወራው? ካሳሁን ማን ነው?
ረስተሽ ይሆናል። ከዓመታት በፊት high school አንድ ላይ ነበራችሁ።
ኦ፣ እሱማ በጣም ሩቅ ጊዜ ነው፣ አላስታውስም።
ሄርሜላ፣ አንቺ እሱን ለማስታወስ ሊያቅትሽ ይችላል።
ካሳሁን ማለት ይሄ በደብዳቤና በስልክ የሚያስቸግረኝ ልጅ ነው?
አንቺም ተቸገርኩት ያለሽ። እሱ ስንት ዓመት ስለ አንቺ ሲል መጨነቁን እየነገርኩሽ፣ ስለ ህይወቱ ጥበት እየገለጽኩልሽ፣ ይህ ሁላ እኮ አንቺ ማግኘት አለመቻሉ ነው።
እንዴት?
አየሽ፣ ለዚህ ነው የመጣሁት፣ እድል እንድትሰጪውና ፍቅሩን እንድትጋሪው። አንዳንድ ጊዜ ስሜቶች ጋር ካልቀረብሽ ምን ያክል ጥሩ ወይም መጥፎ እንደሆነ ማወቅ አትችይም።
ይኸውልህ፣ ማን ነበረ ስምህ?
ታምሩ።
ይኸውልህ ታምሩ፣ ለጓደኛ ማሰብ በእውነት በጣም ደስ ይላል። ግን አሁን እኔ የምፈልገውን ሰው እያፈቀርኩ ስላለሁና ትምህርቴ ላይ ማተኮር ስላለብኝ ልረዳ አልችልም። ይቅርታ please። ለጓደኛም ለማሳመን ሞክር።
ሄርሜላ እባክሽን አስቢበት። ችግሩን በቀላሉ አትዩ።
እንዴ የኔንም ችግር ተረዳልኛ። እንዴ ለዚህ ደግሞ ምክንያት የነገርኩህ ይሄ በቂ ይመስለኛል። እሺ
ሄርሚ፣ የኔ ሰዓት እየደረሰብኝ ነው፣ ልሂድ።
ኧረ እኔም ዴቭን ቀጥሬዋለሁ፣ መሄድ አለብኝ። ይቅርታ ነው ልረዳ አልችልም።
Hi ኤርሚ፣
Hi ዴቭ፣ ታዲያስ?
እንዴት ነው?
ቆየሁ እኮ።
ምን ላድርግ፣ ማስረከብ የነበረብኝ ሁለት paper ኦች ነበሩ። ለእነሱ እሯሯጥ ነበር።
ሰው አሁን አለቀልህ?
አዎ ተገላገልኩ።
በእናትህ አንተስ ተገላገልክ። የኔስ paper?
ምሳ እንብላና ስራችንን እንቀጥላለን።
ምሳ ጥሩ ሀሳብ። Hello፣
ታዲያስ ኤርሚ?
ሰላም ማን ልበል?
ካሳሁን ነኝ። አንቺ ለምን የሰው ስቃይ አይገባሽ?
ይቅርታ የኔ ወንድም፣ የምን ስቃይ ነው የምታወራው?
የምን ስቃይ ነው የምታወራው?
አዎ ሁሉን ነገር ለጓደኛ ገልጬለታለሁ። ሀሳብህን ደግሞ ልታቆም ይገባል። እሺ
ይኸውልሽ የኔ እመቤት፣ እኔ እኮ ያላንቺ መኖር አልቻልኩም። በዛ ላይ በአንቺ የተነሳ ብዙ ነገሮችን ነው ያጣሁት። ስራ፣ ትምህርት፣ ቤተሰብ፣ ጓደኛ።
እንዴ በዚህ ውስጥ እንኳን እኔ የለሁበትም።
ለዚህ ህይወቴማ ዋናው ምክንያቱ አንቺ ነሽ። ምን አለ እድል ብትሰጪኝና የልቤን አይተሽ እሺ ብትይኝ።
ኦ ይቅርታ፣ እሱንማ አልችልም።
ለምን?
ምክንያቱም ከጓደኛ መስማት ትችላለህ። አንተን ግን directly መጠየቅ የምፈልገው ነገር አለ።
ምን?
አንተ እኔን አፈቀርኩኝ ስትል እኔ አስገድጄ ነው? በራስህ ፈቃድ ነው አይደል?
Of course.
So እኔም ደግሞ የፈለግኩትን የመምረጥ መብት አለኝ።
ይሄማ የኔን ፍቅር መናቅ ነው።
No, no, no፣ ይሄ አንተ የኔን መብት እየነካ ነው።
ምንድን ነው የምትፈላሰፊው? እኔ እኮ እያልኩ ያለው simply ፍቅሬን ተካፈይ ነው። ይህ ካልሆነ ግን
እንዴ ይህ ካልሆነ ምን?
የሚሆን ነገር አለ እንዴ? አንተ ማነህና?
ስምሽ ማን ነው?
ንግስት።
ሂሳብ ስንት ነው? ዓይንሽን ጨፍኝ።
እ?
ዓይንሽን ጨፍኝ።
ምን ነው? ምን ሆንክ? ቆንጆ ናት። ምን ነች?
ህይወቴ፣ ራሴን ያጣሁባት ሄርሜላ ነች።
አብራችሁ ናችሁ?
ከእሷ ጋር ሳይሆን ያው ከምስሏ ጋር።
እንዴት? ሁሉንም በሚገባ ሞክራል?
ሁሉንም ሞክሬያለሁ።
በስልክ፣ በደብዳቤ፣ በጓደኛ ደጋግሜ ጠይቄያት ነበር። ግን ምን ዋጋ አለው? እሷ የኔ ለመሆን ፈቃደኛ አይደለች።
ይኸውልህ፣ ሴት ልጅ ሀብትና ጉልበት የመልክ ያህል ይስቧታል። ይህን ደግሞ ጠንቅቀህ ማወቅ አለብህ። አየህ፣ እኛ ሴቶች የተወሳሰብን ፍጥረቶች ነን። ይህንን በሚገባ ማወቅ አለብህ። መውደድህ የሚያፈልቀውን ኃይል ሁሉ በእሷ ላይ መብት አድርገው። መብት። ረስሞት እንደዚህ አትሸበር። ወንድ ወንድ።
ፍቅሬን ከኔ አርቀህ በቆም ልትገለኝ? ሞቶ መኖር ምን ያህል እንደሚከብድ ታውቃለህ? እድሜ ላይ የሌለው ማየት ለኔ ለማለት ታስባት አንተ ይሻለች ካሰብካት ሞት ነው አንድ ላይ።
ካሳሁን እንዳያስቸግረኝ ብዬ ጓደኛ አለኝ ብዬው ነበር እና ጓደኛ ያልኩት እሱ ስለመሰለው መጥቶ እንደዚህ ያደረገው። ይሄ የምወዳቸውና አጠገብ ያሉትን በሙሉ ከኔ ለማሸሽ ሲል ሌላ ችግር እየፈጠረ ነው።
ይገባኛል። ለእኛ የተማሪዎቻችንን ደህንነት መጠበቅ ዋነኛ ስራችን ነው።
አይመስለኝም። ግዴታችሁን ግን የተወጣችሁ አይደላችሁም።
መቼስ አንዳንድ ስህተቶች አይጠፉም። ስለ ልጁ በሰጠሽን መረጃ መሰረት ግቢው ስለመግባት እንዳይሞክር በተቻለን አቅም እንከታተለዋለን።
በዚህ ሁኔታማ የማናችንም ዋስትና አጠራጣሪ ነው።
ግዴለም አታስብ። ለበለጠ እርምጃ ሪፖርቱን ለፖሊስ ጣቢያ እናስተላልፋለን። ሆኖም ግን እናንተም ጥንቃቄ እየወሰዳችሁ።
ፊትሽን ደግሞ ምን ሆነሽ?
ትምህርት ቤት ቮሊቦል ስጫወት ኳስ መጥቷል።
ምን አይነት ጨዋታ? ድብድብ ነው እንዴ? ይሄ ውሻ ደግሞ ምን አገኘ? ቤቲ፣ እስቲ ወጣ ብለሽ ይሄን በኖርኩበት ሰፈር መደፈሬ እኮ ነው የሚያናድደኝ።
ቲቲዬ እባክሽ አንብቢ ውስጥ።
በጸባይ፣ በልመና፣ በአማላጅ ችግሬን ትረጅኛለሽ ብዬ ሞከርኩ። ከአሁን ወዲያ ግን የአንቺን እሽታ ካላገኘው በአንቺ ላይ ብቻ ሳይሆን በቤተሰቦችሽም ላይ ለሚደርሰው ነገር ተጠያቂ እኔ ሳልሆን አንቺም እንደምትሆኚ እወቂ።
በቃ ተይው ቲቲዬ፣ በቃ።
ቆይ ግን አባዬ ሌላ ሰው እንደሚያደርገው ለምን አናስደበድብም?
ሌላው ሰው ህግን ስለጣሰ እኛ ህግን መጣስ የለብንም። እኔ ደግሞ በህግና በእግዚአብሔር እተማመናለሁ። ማንም ሰው ከህግ በላይ አይሆንም። ማንም ሰው ከእግዚአብሔር ፍርድ አያመልጥም።
ወይ ለቴዲ ከምንደብቀው ነገር የሆነ መፍትሄ ያገኝ ይሆናል።
ወንድምሽም እኮ ቢሆን ከህግ በላይ ሊሆን አይችልም። በዚህ ላይ ደግሞ ትምህርቱን በጥሩ ሁኔታ እየተከታተለ ነው እና ልንረብሸው አይገባም እኮ።
አይዞሽ፣ አታስቢ፣ እኛው መፍትሄ እናስገኝለታለን። ወታደር ክፍሉ፣ ከዚህ የበለጠ ማስረጃ የሚያስፈልግ አይመስለኝም። ትምህርት ቤቷ ድረስ ሁሉ ሄዶ ገብቶ ደብድቧታል። ይሄ ደግሞ ተጨማሪ የዛቻ ደብዳቤ ነው።
አባት ቢረጋጉም ይሻል ይመስለኛል።
ቢረጋጉ? እንዴት እንደዚህ ትላለህ? ቤተሰቤን እያስፈራራና ሊጨርሰን እየዛተ እንዴት ቢረጋጉ ትላለህ?
ተው ቀስ በል እባክህን፣ ቀስ በል፣ ህመም ይነሳብሃል። ቀስ በልና አስረዳው።
እባክሽ ተይኝ፣ አንቺ ተይኝ እባክሽን። ይሄ ሁኔታውን እያየሽ አይደለም እንዴ?
እሜት ያድምጡ። አሁን ይሄ ደብዳቤ መነሻ ይሆናል። ካለፈው ይልቅ ጠለቅ ያለ information ስላለው ነገሩን በቀላሉ እንከታተለዋለን። እናንተም ደግሞ አትስጉ።
ምን ያው በማን እንተዋለን ብለህ ነው? በእናንተና በእግዚአብሔር ነው እንጂ ሌላ ማን አለ ብለህ ነው?
ግድ የለም ያለኛ ተውት።
ወሰን የለህ። ምን ነው ብቻህን እንዴ? በመጨነቅ እኮ ምንም የሚሆን ነገር የለም።
ብርሃንዬ፣ ግራ ገባኝ እኮ። ይህን ነገር ሳይብስ ማስቆም አለብኝ። ሌላው ነገር ደግሞ የፖሊሱ ችላ ማለት ነው። እኔ ግራ የገባኝ።
እንግዲህ ከሁሉም በላይ እግዚአብሔር አለ፣ እሱ ያውቃል።
እሱማ ሁሉ በእጁ ነው። ለእሱ ምን ይሳነዋል?
ሄርሚ፣ ምን ነው ፈዘዝሽ?
የካሳሁን ነገር በጣም እያሳሰበኝ ነው በእናትሽ። ቲቲን እኮ ደብድባት ሆስፒታል ገባች።
እሷ ደግሞ ምን ትሆኝ ነው የሚለው?
አላውቅም። ጥሩ ነገር ግን ተይዟል። ዛሬ ፍርድ ቤት ይቀርባል። አባዬ ሄዷል። ገና እሱ ሲመጣ ነው የምሰማው።
የሚያስፈራው ነገር እኮ በዙሪያሽ ያሉት ሰዎች ላይ መዝመቱ ነው። ዴቭን፣ ቲቲን፣ next ደግሞ ማን ይሆን?
I don't know፣ እኔን ይሆናል እንግዲህ። ፖሊስ የሆነ ነገር እስኪያደርግ ድረስ ሁላችንም ተራችንን እንጠብቅ።
እውነትሽን ነው እኮ። በጣም የሚገርመኝ ነገር ምን እንደሆነ ታውቂያለሽ? እንዴት እሺ አትለውም፣ ችግሩን አይታ ብትቸገርለት የሚሉት ወገኖች።
ምን ታደርጊዋለሽ? ሰው እኮ በራሱ ካልደረሰ አይገባውም። እኔ የምልሽ እንዴት ግን ምርጫ ያልሆነን ሰው አፍቅሪው ከእሱ ጋር ሁኝ ይባላል? ለዛውም በዚህ በሰለጠነ ጊዜ፣ የሰው ሁሉ አስተሳሰብ ሊበራል በሆነበት ጊዜ አይገርምም?
ከላይ ሊበራል ይመስላል እንጂ ውስጡ አይደለም። ለእኛ ለሴቶች ሲሆን ሁልጊዜ ባህሉ፣ ህጉ፣ ህዝቡ የተለያየ አመለካከት አለ። መቼ እንደሚቀየር ግን አላውቅም።
I think እኛ ሴቶች ራሳችን የሰውን አመለካከት ካልቀየርን ምንም ለውጥ አናመጣም። ካሳሁን ታናሽ እህቴን ትዕግስትን በገጀራ ደብድባት ሊያመልጥ ሲል ተያዘ። ይህን አድርጎ ግን ፍርድ ቤቱ በ100 ብር አስለቀቀው። ይህን አይነት ውሳኔ መወሰኑ ይበልጥ ፍርሃት አሳድሮብናል።
ሄርሚ፣ እባክሽን አታልቅሽ፣ ራስሽን ያምሻል።
እማዬ፣ የኔ ጥፋት ነው። ይህ ሁሉ እኮ የሚሆነው በእኔ ምክንያት ነው።
ምን ነው ሄርሚ፣ እያወቅሽ ራስሽና እናትሽን ስለምን ታስጨንቂያለሽ? ይሄ እኮ የአንድ የማይረባ ሰው ስራ ነው። በቃ በቃ።
አስጨነቅኳቸው አይደል? አሰቃየኋቸው እኮ። በእኔ ምክንያት እኮ ነው እንደዚህ የምትሆኑት።
እንኳን እኛና መንግስትም አልቻለው። እባክሽን አታልቅሽ ሄርሚ፣ ራስሽን እኮ ያምሻል።
ግድ የለም፣ እግዚአብሔር ፍርዱን ያሳየናል።
በተከሳሽ የቀረበውን የዋስትና መብት ጥያቄ ከሳሽ አቃቤ ሕግ በመቃወሙ ምክንያቱንም በማስረጃ እንዲያቀርብ በተሰጠው ቀጠሮ አቃቤ ሕጉ አቅርቧል። ፍርድ ቤቱም ጉዳዩን መርምሮ ወስኗል። ተከሳሽ በተበዳይ ቤተሰብ ላይ በተደጋጋሚ በመግደል ሙከራ፣ በድብደባና በዛቻ ወንጀል በመፈጸም መከሰሱን አረጋግጠናል። ስለዚህ ተከሳሽ የዋስ መብት ቢፈቀድለት ስህተቱን ስለሚደግም ተከሳሽ በማረሚያ ቤት ሆኖ ክርክሩን እንዲቀጥል ወስነን warrant ቆርጠናል።
አንተ ዘው
የካሳሁን ማረሚያ ቤት መቆየት በሰላም ኑሯችን እንድንመራ አድርጎናል። ሰላም ሳይኖር ማንኛውንም ነገር ማድረግ ይከብዳል። እንደኔ ከሆነ ፍቅር የመልካም ነገሮች መገለጫ እንጂ ኃይልና ጥላቻን ማንጸባረቂያ አይመስለኝም። አሁን የተወሰኑ ጊዜያቶችን የሰከነ ህይወት ስንኖር እህቶቼ መስዋዕት ሆኑ ነው።
ካሳሁን፣ ዛሬ እዚህ ያስጠራሁህ አንዳንድ ነገሮችን ለመነጋገር እንዲያመቸኝ ፈልጌ ነው። እናም በጥያቄ ብጀምርልህ ቅር እንደማትሰኝ እገምታለሁ። ጥላቻ ፍቅርን ይወልዳል ብለህ ታስባለህ?
እንዴት? አልገባኝም።
ይኸውልህ ምን መሰለህ፣ አንተ ፍቅርን በኃይል ለመግዛት በሞከርክ ቁጥር በተፈቃሪዋ ልብ ውስጥ ግን ጥላቻን ነው የምታተርፈው።
ለምን ጥላቻን አተርፋለሁ? ፍቅር ከሰጠው ፍቅር ሊመለስልኝ ይገባል እንጂ ጥላቻ ለምን?
ልክ ነህ። ማንም ሰው ፍቅር ከሰጠ ፍቅር ሊመለስለት ይገባል። ግን በፍላጎት ላይ ያልተመሰረተ ፍቅር አደገኛ ሊሆን ይችላል።
ለእኔ ደግሞ አደገኛ የሚሆነው እሷን አጥቶ መኖር ነው። በቃ።
ካሳሁን፣ በመጀመሪያ እኮ የእሷ መብትና ፍላጎት መጠበቅ መቻል አለበት። አንተ የማፍቀር መብት እንዳለ ሁሉ እሷ ደግሞ ያለማፍቀር መብት አላት አይመስልህም?
የኔን ፍቅር እየረገጠች የእሷ መብት ፍላጎት የሚባለው ሳይንስ እኔን አይገባኝም።
ታዲያ ኃይል እኮ መፍትሄ ሊሆን አይችልም።
ይሆናል። ይኸውልህ ዶክተር፣ አንዳንዴ በሰላም ማግኘት ያልቻልከውን ፍቅር በኃይል መግዛት እንደምትችል አታውቅም?
አትሳሳት ካሳሁን። ይሄማ የማህበረሰቡን ሕግ መጻረር ብቻ ሳይሆን ሕግ መጣስም ጭምር ነው።
I don't care። ህዝቡ እንደሚመቸው አድርጎ የቀረጸው ህግ በፍቅር ላይ አይሰራም።
ካሳሁን ተረጋጋ።
ደግሞ ልንገርህ፣ ፍቅር ህግ የለውም፣ በአንቀጽ አይዳኝም። ፍቅር የሚዳኘው በፍቅር ብቻ ነው።
ጥሩ፣ ፍቅርን የሚዳኘው ራሱ ፍቅር ብቻ ነው። እሺ፣ እንደዚህ ከሆነ አንድ በጋራ የሚያስማማን ነጥብ ላይ መድረስ እንችላለን ማለት ነው።
በምን?
ፍቅርን ኃይል አይዳኘውም የሚለው ላይ።
Of course። ግን
ቆይ ቆይ ቆይ፣ አመሰግናለሁ ካሳሁን። እንደዚህ ከተማመነን ፍቅር ምንጊዜም ያዝናል፣ ይራራል፣ እንዲሁም ሰላማዊ መንገድን ይከተላል። ስለዚህ ምን አለ አንተም ለፍቅር ስትል ኃይልህን መስዋዕት አድርገው ከእሷ ጋርም ቢሆን በቅርቡ ተገናኝታችሁ የምታወሩበትን መንገድ ለማመቻቸት እንሞክራለን።
በዚህ የ10 ወራት ጊዜ ውስጥ ባደረግንልህ የሕክምና ክትትል የተሻሻለ ለውጥ አሳይተሃል።
አመሰግናለሁ።
ካሳሁን፣ ከእንግዲህ ወዲያ እዚህ ቦታ ተጨማሪ ጊዜ መቆየት የምትፈልግ አይመስለንም።
አይ በጭራሽ።
ስለዚህ ከዚህ ግቢ ከወጣህ በኋላም ብዙ ቁም ነገሮችን ማስታወስ ይገባሃል። የህግ ተገዢ መሆንክንም አትዘንጋ።
አሁን ሁሉንም ጉዳይ ተረድቼዋለሁ። ስለዚህ አዲስ ህይወት መጀመር እንዳለብኝ ይሰማኛል።
እንግዲህ ካሳሁን፣ የእኛ ተቋም ትክክለኛና ጤናማ ዜጋ ነህ ብሎ ስላመነና በመንግስትም በተሰጠን ሙሉ ስልጣን መሰረት በነፃ እንድትለቀቅ ወስነናል። ለዚሁም የመሻሻል process ይጠቅመሃል ብለን ስላመንን ባለፈው discussion ላይ ዶክተር ሰናይ እንደነገረህ ሄርሜላ ልታነጋግርህ መጥታለች።
ሰላም ካሳሁን።
ታዲያስ ሄርሜላ?
ካሳሁን፣ ሄርሜላ እዚህ ድረስ የመጣችው ስለ አንተ ጤንነት ስለምትጨነቅ ስለምታስብልህ ነው። ልትረዳህ ነው። አድምጣት።
ዶክተሩ ጥሩ አይነት ሁኔታ ላይ እንዳለህ ነግሮኛል። ካሳሁን፣ የመጣሁት በእኔና በአንተ መካከል ሰላም እንዲሰፍን ስለምፈልግ
ይቅርታ ሄርሜላ፣ ጥፋተኛ ነኝ። እባክሽን ይቅር በይኝ።
እንዴ በቃ ተነስ፣ አያስፈልግም። ተነስ በቃ።
ምን ያህል እንደበደልኩሽ የተሰማኝ አሁን ነው እና እባክሽን ከልብሽ ይቅር በይኝ።
እሺ ይቅር ብያለሁ። በቃ ተነስ፣ ተነስ፣ አያስፈልግም። በቃ አዎ።
ይቅር ብለሽኛል።
ካሳሁን፣ ሄርሜላን ስላናገርክ የተረጋጋ ትመስላለህ። ሰላም መገኘቱ ለሁላችንም ጠቃሚ ነው።
ትቀልዳለህ? እኔ እኮ ያለ እሷ መኖር አልችልም። ይልቅ አሁን ቀጠሮ አለብኝ። ትቆያለህ ወይስ ትወጣለህ?
እኔም የምሄድበት ቦታ አለ።
አውዣል። አሁን ልታሳየኝ ትችላለህ?
ተከተለኝ።
ብሩ።
እኔ የምልህ ምን ደረጃ ደረሳችሁ?
አሁንም ማሳይሽ ቃል
ምንድን ነው የምታሳየኝ?
ይኸው።
አንዴ ሽጉጥ የገዛኸው ለእሷ ነው? አ?
ወንዱን ብለሽኝ የለ እንዴ?
እንዴ?
ምን ነው?
እኔ ታዲያ ወንድ ይሁን ያልኩ ግደላት ለማለት ፈልጌ ነው እንዴ? ጠንካራውን ለማለት ነው እንጂ።
ጥንካሬንማ በዚህ ያሳያታለሁ። በተለይ ደግሞ ቤተሰቦቿ ጥንካሬ እንዲያዩልኝ እፈልጋለሁ። ለምን መሰለሽ? እኔና እሷ እንዳንፋቀር ዋና ምክንያት የሆኑት እነሱ ናቸው።
ዋ በኋላ የማትወጣው መዘዝ ገብተህ ከምትጻጻት
ለእሱ ምንም ችግር የለውም። ይህንን እርምጃ ለመውሰድ ስቆርጥ በራሴ ላይ ሞት ፈርጄ ነው።
ሞት ምናምን ጣጣ ውስጥ ከምትገባ ግን በሌላ መንገድ ብታስፈራራት ይሻል መሰለኝ።
አልችልም። እንደውም ሁለታችንም ምድር ላይ ያጣነውን ፍቅር ሰማይ ቤት ሄደን እንሞክረዋለን።
አዎ በእናትህ ከተማውን ለሞላ ስትባል ለፊት ተራሽና እንዲህ ማካበድ የለብህ። ሰው ማናት ይሄን ያክል የሚካበድላት?
ማናት ራሴ?
እሷ ናት። ስለ እሷ ላይ የምናወራው ምንድን ዝም በይ ማለት?
ዝም በይ፣ ዝም በይ።
ካሳሁን ካሳሁን።
ሄርሜላ፣ ለአንቺ ፍቅር የማልሆነው ነገር የለም። ደግሞ ምንም ኃይል የተባለ እኔን አያስቆመኝም። አባትሽም ቢሆን አባትሽን እኔን ሊያስቆም በፍቅራችን የመጣ ሁላ መጨረሻው ሞት ነው። በእህቶችሽ ብቻ አላቆምም፣ እናትሽንም አባትሽንም ቢሆን አልምርም። ደግሞ ለዛ ለአባትሽ ንገሪው፣ ለእሱም ተዘጋጅቼለታለሁ።
ኤርሚ፣ እናትሽና እህቶችሽ ወዴት ሄዱ? ምን ሆነሽ ነው የምታለቅሽው?
ምንም አልሆንኩም።
ምንም። ምንድን ነው ትራሱ ስር ስትደብቂ ያየሁት?
ይኸው ምንም ነገር የለም።
መግባት አይቻልም።
አንድ ነገር እንዳትናገሪ።
ምን ልርዳዎት?
እናንተ ተሻሽሏል ብላችሁ የለቀቃችሁት ወንጀለኛ ተመልሶ ቤተሰቤን እየረበሸ ነው ያለው። መልስ ሊሰጡኝ አይችሉም።
አዝናለሁ። እኔ እዚህ ምንም ልረዳዎት አልችልም። ይግባኝ ለማለትም ከፈለጉ ፍርድ ቤት ነው።
ሁለት መንግስት ያለ ይመስል አንዴ እዚያ አንዴ እዚህ እያላችሁ በመሀሉ ቤተሰቤን አስጨረሳችሁት እኮ። ህግን ባከበርንበት ሀገር እንዴት እንደዚህ እንበደላለን? ነው ወይንስ እኛ መብታችን ለማስከበር እኛም ህገ ወጥ መሆን አለብን ማለት ነው?
እዛ መድረስ የሚያስፈልግ አይመስለኝም።
ታዲያ ከእናንተ ሌላ ስለ መብታችን ማንን ነው ማነጋገር
መጮህ አስፈላጊ አይደለም። ተረጋግተው ሊነግሩኝ ይችላሉ።
እጅ ወደ ላይ።
ካሳሁን በሄርሜላ ቤተሰብ ላይ በተደጋጋሚ የድብደባና የመግደል ሙከራ ወንጀል በመፈጸም ማሰቃየቱ ይታወሳል። ድርጊቱ ያስቆጣቸው የህብረተሰቡ ክፍሎች ዛሬ ቀን በተቃውሞ ሰልፍ ድርጊቱን በማውገዝ ወንጀለኛው ለፍርድ እንዲቀርብ ጠይቀዋል። ዝርዝሩን ሰላማዊት ተሰፋ ታቀርበዋለች።
ፍርድ ቤቱ በጥይት ተኩሶ በመምታትና ሁለት ጊዜ የመግደል ሙከራ ያደረሰውን ሰው በ1,000 ብር ዋስ ለቀቀው። ተጎጂው ቤተሰብ የገጀራና የጥይት ድብደባ ሲፈራረቅበት ረጅም ዓመት ሆኖታል። በዚህ ስቃይ አባታቸውን በሞት ያጡት የቤተሰብ አባላት በሙሉ መቼ ይሆን አስተማማኝ የሆነ የፍትህ ውሳኔ የሚያገኙት?
ጉድ ነው እኮ! በዚች ሀገር ህግም ያለ አይመስልም።
ህግ የመኖር ያለመኖር ብቻ አይደለም፣ ህግ የማክበር ያለማክበርም።
በኢትዮጵያ የሴቶች የህግ ባለሙያ ማህበር በተደረገ ልዩ ትብብርና በቤተሰብ መምሪያ በተዘጋጀው ሰላማዊ ሰልፍ ላይ የሴቶች መብት ይከበር በማለት የሄርሜላ ቤተሰቦችና በመቶ የሚቆጠሩ ደጋፊዎች በመውጣት ድምጻቸውን አሰምተዋል። ወይዘሮ ብርሃን፣ ይህን ፕሮግራም ለሚከታተሉ ተመልካቾች ምን የሚሉት ነገር አለ?
እንደ ዜግነታችን በነፃ የመኖር የመንቀሳቀስ መብት ለኛ የማይታሰብ ነው። ፍትሃትን ራቁታችንን የቀረ ነው። ብቻ ይህን ፕሮግራም የሚመለከት ኢትዮጵያዊ ሁሉ ይፍረድልኝ እንጂ እኔ ሌላ ምን እላለሁኝ?
ሄርሜላ፣ የደረሰባችሁን ጥቃት ለማስቆምና ፍትህ ለማግኘት መፍትሄው ምንድን ነው ትያለሽ?
መንግስት እሱን አስሮ ለእኛ ደህንነት ሊሰጠን ካልቻለ ጉዳዩ ሌላ መፍትሄ አለው። ያም እኛን ይሰሩና እሱን ይልቀቁት። ቢያንስ ህይወታችን ትተርፋለች። እንዴት ቲቪ የሰረቀ ተራ ወንጀለኛ በ1,000 ብር ዋስ ሲለቀቅ፣ የሰው ነፍስ በተደጋጋሚ ለማጥፋት የሞከረ ወንጀለኛ እንዴት በ500 ብር ዋስ ይለቀቃል? እንዴት ይለቀቃል?
እንዴት ፖሊስ ይህን ማስቆም ያቅተዋል? እንዲህ አይነት አሰቃቂ ወንጀል በተደጋጋሚ የሚፈጽም ግለሰብ እንዴት ከህግ በላይ ይሆናል?
ፍርድ ቤቱ በአቃቤ ሕግ የተመሰረቱትን ክሶች ተመልክቷል። አቃቤ ሕግ የመሰረታቸውን ክሶች በተከሳሹ ለመፈጸማቸው ባቀረባቸው ማስረጃዎች በሚገባ ያረጋገጠ ሲሆን ተከሳሽ ግን እነዚህን ማስረጃዎች አላስተባበለም። በመሆኑም ተከሳሽ በቀረበበት ክስ ጥፋተኛ ነው ብለናል። አቃቤ ሕግ የቅጣት አስተያየት አሎት?
አቶ ካሳሁን ይህን ቤተሰብ ለ8 ዓመት ሲያሳቅቅ፣ ሲያስፈራራ፣ በገጀራ በጥይት ሲደበድብ ቆይቷል። ይህ ቤተሰብ ፍትህ ይሻል። ስለዚህ የተከበረው ፍርድ ቤት በተከሳሹ ላይ ጥፋተኛ ሆነው በተገኘባቸው የወንጀለኛ መቅጫ ሕጎች የተቀመጡትን ከፍተኛ ቅጣት እንዲወስንበት አመለክታለሁ።
ፍርድ ቤቱ ከግራ ቀኝ የቀረቡትን የቅጣት ሐሳቦች መርምሯል። እነዚሁኑ ሐሳቦች መሰረት በማድረግ ተከሳሹ እጁ ከተያዘበት ቀን ጀምሮ በሚታሰብ በ18 ዓመት ጽኑ እስራት እንዲቀጣ ወስኗል።
ማንም ሰው በፍቅር ላይ መፍረድ ስልጣን የለውም። ማንም ሰው የኔና የሄርሜላን ፍቅር እንኳን እናንተና ሞት ሞት እንኳን አይዳኘው።
በእርግጥ በፍቅር ላይ ማንም የመፍረድ መብት የለውም። ጥላቻን አሳይቶ ፍቅርን ማግኘትስ? የሰዎችን መብት ጥሶ ፍላጎትን ማሳካትስ? ንጹህ ደምን በማፍሰስ ፍቅርን እንዴት ማግኘት ይቻላል?
አዎ ሰምቻለሁ።
ይኸውልህ እዚህ ነው እሳት ማጥፊያውን ይዘና ቶሎ በል ቶሎ በል።
ሹመ እስረኛውን እያየ ነው። ምንም ችግር የለም፣ እጠብቀዋለሁ። እናንተ ፍጠኑ።
ቶሎ በል ቶሎ በል።
ንጹህ ሰውን ለሞት ዳርጎ ራስ ላይ ሞትን መፍረድ ለምን አስፈለገ? ይህን በማድረግ ፍቅር እንዴት ይገኛል? በስለት በጥይት በመምታት ሰውን አደጋ ላይ ጥሎ ነፃነትን በመንሳት የመኖር መብትን አሳጥቶ የተከበረ ፍቅር ይገኝ ይሆን? መነሻውስ ፍቅር ከሆነ ይህ ድርጊት የፍቅር መገለጫ እንዴት ይሆናል?
ታለሜ መከራችን በዛ፣ እህቶቼ ስቃያችን በዛ፣ እናት ዓለም መከራችን በዛ፣ አባት አይሸጥም አባት እንዳንገዛ።
ሄርሜላ።
በአሁኑ ወቅት ግን እኔ የምፈልገውን ሰው እያፈቀርኩ ነው።
ስምሽን በካሳሁን በኩል ነው ያወቅኩት። የመጣሁትም ለእሱ ጉዳይ ነው።
እኔ እኮ እያልኩ ያለሁት
ከ10 ደቂቃ በኋላ
ይሄ ካልሆነ ግን
አምሯል።
እየቆየ ሲመጣ አትወጣም ሁላ ከዛ።
የእውነት እየሆነ አንዳንድ ጊዜ ስሜቶች ጋር ካልቀረብሽ ምን ያክል ጥሩ ወይም መጥፎ እንደሆነ አታውቂ።
ይኸውልህ
ታምሩ።
ታምሩ።
ፍቅሬን ከኔ ያርቀ በቁሜ ትገለኝ እ? ሞቶ መኖር ምን ያህል እንደሚከብድ ታውቃለህ? ታውቃለህ? እባክሽ እባክሽ በጣም እንደበደልኩሽ ይሰማኛል። ይቅር በይኝና እንስራ። ይቅር በይኝ።
ያሰነክትሻል።
ምንድን ነው የምትፈላሰፊው? እኔ እኮ እያልኩ ያለው simply ፍቅሬን ተካፈይኝ ነው። ይሄ ካልሆነ ግን
ይህ ካልሆነ ምን እንዴ? በኃይል የሚሆን ነገር አለ እንዴ? የምን ማንገራገር?
የምን ማስፈራራት?
አንድ
ጣማቸው መሰለኝ።
ቆይ ከሴናው።
አዎ።
ቆይ እንዲህ ነው። ቆይ እንዲህ ነው። ቆይ አይባል አይባልና አንተ እንትን በል በቃ።
Slate 23 A።
እሱ ነው ብቻ ልበል።
እኔ ልበለው፣ በኋላ እንመጣለን ልበለው።
አንቺ እሱን ለማስታወስ ሊያቅትሽ ይችላል። ለእሱ ግን ይህን ያክል ዓመት በውስጡ ነሽ።
ይሄም እኮ ሀቅታይ።
ሁለተኛው ጊዜ።
ከፍርድ ቤት አጠረብኝ እሱ በእውነት ቅድም ያሳያችሁኝ ቦታ እዛ
ይሄ ነው እናንተ።
አዎ።
እስቲ ቀና በይ። አይ ጠጠር ነው የመታሽ። ጠጠር። አሁን ምን እንደሆነ ታውቂያለሽ? ችግሩ ሮሏን ሮሉን አልሰራም እንዲህ ገባ።
እንትን first aid፣
First aid፣ first aid። ጫና ነው። ይሄኛው መቅረት ነው። እውነት እውነት
አዎ፣ no no፣ ያ ይደግ
ፈታ አድርገው፣ ፈታ አድርገው። Okay, action።
Mm-hmm.